እንዴት ናችሁ? ውድ የማን ዩናይትድ ኢትዮ ፋንስ ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። በርካታ ስፖርታዊ ጥንቅሮችን ወደ እናንተ ይዤ የመጣሁኝ፣ አብራችሁን ቆዩ። በጄደን ሳንቾና በጣሊያኑ ክለብ ጁቬንቱስ መካከል ሲደረግ የነበረው ድርድር ውጤታማ መሆኑ ተገልጿል። እንግሊዛዊ ተጫዋች ጄደን ሳንቾ አሮጊቶችን ለመቀላቀል ከመቼውም ጊዜ በላይ መቃረቡ የተነገረ ሲሆን፣ ያልተጠበቁ ችግሮች በመካከል ካልተፈጠሩ በስተቀር ዝውውሩ የመሳካት እድሉ ከፍተኛ መሆኑ ተጠቁሟል። በተጨማሪ በዩናይትድና በጄደን ሳንቾ ወኪል ጥያቄው ተቀባይነት ማግኘቱም ተመላክቷል። የዚህ ተጫዋች መዳረሻም አሮጊቶች ይሆናል ተብሎ ነው የሚታሰበው። አካሲዮ ቫሌንቲም አዲሱ የማንቸስተር ዩናይትድ የ operation manager በመሆን ተሹሟል። ከሰኔ 23 አንስቶ በጽህፈት ቤቱ ውስጥ የቡድኑን የውስጥ አደረጃጀትና ሎጂስቲክ የመቆጣጠር ኃላፊነት የጣለበት ሲሆን፣ ከአሰልጣኝ ሩበን አሞሪም ጋር ቀጥተኛ ግንኙነቶችን በማድረግ እየሰራም ይገኛል። የ14 ዓመቱ የማንቸስተር ዩናይትድ ድንቅ የአካዳሚ ተጫዋች ዱኮቶ በትላንት የልምምድ ክፍለ ጊዜ በቁጥር ለመሙላት ከዋናው ቡድን ስብስብ ጋር አሳልፏል። የማንቸስተር ዩናይትድ አካዳሚ ከፍተኛ ደረጃ የተሰጠው ይህ ታዳጊ ገና ከ18ና 21 ዓመት በታች ከጀርመን የቅድመ ውድድር ዓመት ዝግጅት የተመለሰ ሲሆን፣ በሚቀጥለው የውድድር ዓመትም ከ18 ዓመት በታች ቡድን እንደሚጫወትም ይጠበቃል። ሌላኛው ደግሞ በትላንትናው የልምምድ ክፍለ ጊዜ የተሳተፈው ሌላኛው የአካዳሚ ውጤት ሜዲቶ ማንታቶ ሲሆን፣ በቅድመ ውድድር ዓመት ዝግጅት ከዋናው ቡድን ጋርም ይጓዛል ተብሎ ይጠበቃል። ማንቸስተር ዩናይትድ ዶሚኒክ ካልቨርት ሉዊንን ለማስፈረም ስለሚያስፈልጉት ወጪዎች ጠይቋል። ተጫዋቹ ወደ ዩናይትድ ለመቀላቀል ክፍት ሲሆን በዚህ ሀሳብ በጣም ይማረካል። ነገር ግን አሁን ላይ ጠንካራ ድርድሮች እየተካሄዱ አይደለም። ክለቡ ሌሎች አማራጮችን የሚመለከቱ ሲሆን በአጥቂ ቦታ ሁለቱንም አይነት አማራጮች የሚያጥንበትም ይሆናል ሲል ፋብሪዚዮ ሮማኖ ነው የዘገበው። ከዝውውር መስኮቱ መከፈት በፊት ስሙ ከማንቸስተር ዩናይትድ ጋር በሰፊው ሲያዝ የነበረው ቴረል ዲብሊንግ አሁንም ከማንቸስተር ዩናይትድ ራዳር እንዳልወጣ ተገልጿል። ሳውዛምፕተን ለተጫዋቹ ከ55 ሚሊዮን ዩሮ ጀምሮ ለሚያቀርብ ክለብ ለድርድር ክፍት መሆናቸውም ተመላክቷል። ማንቸስተር ዩናይትድ፣ ቶተንሃም፣ ኖቲንግሃም ፎረስት እና ዌስትሃም ዩናይትድ ከፈላጊዎቹ ክለብ መካከል ይገኛሉ። የሴሪዮ ክለብ ጁቬንቱስና የፊት መስመር ተጫዋች ዱሳን ቭላሆቪች ኮንትራት ለማቋረጥ ከውሳኔ ደርሰዋል። ይህንን ተከትሎም ተጫዋቹ በዚህ ክረምት ከአሮጊቶቹ ጋር ይለያል ተብሎ ይጠበቃል። ተጫዋቹ ወደ ፕሪሚየር ሊግ የማምራት ፍላጎት እንዳለው ሲገለጽ፣ ማንቸስተር ዩናይትድ አጥቂውን ለማስፈረም ፍላጎት ያሳያል የሚል ተስፋ እንዳለው እንግዲህ ዲማርዚዮ ዘግበዋል። ዲማርዚዮ አክሎም ማንቸስተር ዩናይትድ ዱሳን ቭላሆቪችን በነጻ ወኪል የማግኘት እድል እንዳላቸው ዘግበዋል። ጁቬንቱሶች ለተጫዋቹ የሚከፍሉት ከፍተኛ የሆነ አመታዊ ደሞዝ ተጫዋቹ ከጁቬንቱስ ጋር እንዳይቀጥል እንዳደረገው ታውቋል። ታዲያ በሁለቱ ክለብ መካከል የሚደረጉ ንግግሮች በቀጣይ ሳምንት ስም የሚደረጉ ይሆናል። ሌላኛው እንግዲህ ይህንን ዜና በማጠናክርበት ወቅት ያገኙት መረጃ ላጋራችሁ። ሌላኛው የጄደን ሳንቾ ዝውውር ወደ ማለቁ እጅግ እንደተቃረበ እየተገለጸ ይገኛል። አንዳንድ ምንጮች እንደሚጠቁሙት ከሆነ ዝውውሩ ሙሉ ለሙሉ ወደ ማብቃቱ የተጠጋ ሲሆን፣ ተጫዋቹና በክለቡ መካከልም ከስምምነት እንደተደረሰ ተጠቁሟል። ታዲያ ይሄ እንግሊዛዊ ተጫዋች ወደ 25 ሚሊዮን ፓውንድ በሚጠጋ ሂሳብ ጁቬንቱሶችን ለመቀላቀል እንደተቃረበ ነው የተገለጸው። የማንቸስተር ዩናይትድ legend የሆነው ሪዮ ፈርዲናንድ ስለ ቪክተር ኦሽሜን ዝውውር እንዲህ ሲል ተናግሯል። እኔ እንደማስበው ከሆነ ማንቸስተር ዩናይትዶች ማስፈረም ያለባቸው ተጫዋች ኦሺሜን ነው። ጥሩ የ9 ቁጥር ተጫዋች ነው ብዬ አምናለው። ልምድም አለው። ጎል የማስቆጠር አቅሙም ከፍተኛ ነው። ወደ ጋላታሳራይ ከተቀላቀለ በጣም እናደዳለሁ ሲል ነው ሪዮ ፈርዲናንድ የገለጸው። ከዛ ውጪ ማንቸስተር ዩናይትዶች የስፖርቲንግ ሊዝበኑን የመሃል ተከላካይ ጎንካሎ ኢናሲዮን የመግዛት ግዴታ ባለው የውሰቱን ለማስፈረም እንዳሰቡ ተነግሯል። የማንቸስተር ዩናይትድ አሰልጣኝ የሆነው ሩበን አሞሪም ከተጫዋቹ ጋር በድጋሚ መስራት እንደሚፈልግም ተገልጿል። ያው በስፖርቲንግ ሊዝበን ቤት አንድ ላይ መስራታቸው የሚታወቅ ጉዳይ ነው። የብሪያን ምቤሞን ዝውውር ባስመለከተም እንግዲህ አዲስ መረጃ ወጥቷል። ማንቸስተር ዩናይትዶች ለቅድመ የውድድር ዝግጅት ወደ አሜሪካ ከሚያደርጉ ጉዞ በፊት የብሪያን ምቤሞን ዝውውር እንደሚቋጩ ተስፋ አድርገዋል። እንደ ስካይ ስፖርት ገለጻ ከሆነ ዩናይትዶች በውስጥ ከብሬንትፎርድ ጋር ንግግር የቀጠሉ ሲሆን፣ እስካሁን እንግዲህ በብሬንትፎርድና ማንቸስተር ዩናይትድ ባቀረቡ ሂሳብ አሁንም ልዩነት አለ። ነገር ግን ማንቸስተር ዩናይትዶች አዲስ offer በማቅረብ ዝውውሩን ለመጨረስ ተስፋ እንዳላቸው ነው እየተገለጸ የሚገኘው። ታዲያ ማንቸስተር ዩናይትዶች በቅርቡ የተጫዋቹን ዝውውር እንደሚጨርሱትም ባለሙሉ ተስፋ እንደሆኑ ስካይ ስፖርት ነው የዘገበው።
የቀድሞ የማንቸስተር ዩናይትድ የአካዳሚ ፍሬ የሆነው አልቫሮ ካሬራስ ወደ ሪያል ማድሪድ ለመቀላቀል እጅግ ተቃርበዋል። የ22 ዓመቱ ስፔናዊ ተጫዋች በውሰት ውል ወደ ፕሪስተን ኖርዝ ኤንድና ግራናዳ ማንቸስተር ዩናይትድ ሰጥቶት ነበርና ባለፈው ዓመት በቋሚ ውል ወደ ቤኔፊካ መቀላቀሉም የሚታወስ ጉዳይ ነውና ይህ ተጫዋች እንግዲህ ድንቅ የሚባል እንቅስቃሴን በቤኔፊካ ቤት ማሳየቱ ይታወቃል። ታዲያ አሁን ሪያል ማድሪዶች ይህንን ተጫዋች በቋሚ ውል ለማስፈረም ፍላጎት እንዳላቸው ይታወቃል። ታዲያ ሪያል ማድሪዶች ይህንን ድንቅ ተጫዋች ለማስፈረም በእጅጉኑ እንደተቃረቡ ነው እየተገለጸ የሚገኘው። ማንቸስተር ዩናይትድ በቀጣዩ የውድድር ዓመት የሚጠቀመውን ሁለተኛ መለያ ከቀናቶች በኋላ ማለትም በ July 16 ይፋ እንደሚያደርግ ከደቂቃዎች በፊት አረጋግጧል። የቀድሞ የማንቸስተር ዩናይትድ ተጫዋች ስኮት ማክቶሚኔ እንዲህ ሲል ተናግሯል። ምንጊዜም ቢሆን ለማንቸስተር ዩናይትድ ምርጡን እመኛለሁ። 22ና 23 ዓመታትን ያሳለፉበት ክለብ ነው። እኔ ለዚህ ክለብ በዓለም ላይ ያለውን ስኬት ሁሉ እመኝለታለሁ። በእያንዳንዱ እርምጃቸውም ከእነርሱ ጋር እሆናለሁ። እነርሱ ከዚህ የተሻለ እንዲሆኑም እፈልጋለሁ ሲል ስኮትላንዳዊ ተጫዋች ስኮት ማክቶሚኔ ተናግረዋል። ባርሴሎና ማርከስ ራሽፎርድን ለማስፈረም ለማንቸስተር ዩናይትድ ይፋዊ ጥያቄ የሚያቀርብ ከሆነ ማንቸስተር ዩናይትዶች የራሽፎርድን የዝውውር ዋጋ 40 ሚሊዮን ፓውንድ ዝቅተኛ መሆኑን በመጠቆም ተጫዋቹን በውሰት የማይለቁ ይመስለኛል። ምክንያቱም ባርሴሎና ለሌላ ተጫዋች 58 ሚሊዮን ፓውንድ ለመክፈል ፍቃደኛ ነበሩ ሲል ታማኙ ጋዜጠኛ ቤን ጃኮብ ዘግበዋል። ከብሪያን ምቤሞ ዝውውር ጋር በተያያዘ እንግዲህ የትኛውም ክለብ መፍጠን ይኖርበታል። የብሪያን ምቤሞ ዝውውር ሌላ ችግር እንዳይፈጠር ያሰጋል። ማንቸስተር ዩናይትድ ከአንድ ወር በላይ በብሪያን ምቤሞ ዝውውር ላይ ሲሰራ ቆይቷል። ነገር ግን እስካሁን ድረስ የዝውውሩን ፍጻሜ ማግኘት አልቻለም። አሁን ላይ በዚህ ዝውውር ላይ ሌላ ችግር በማንቸስተር ዩናይትድ ላይ እንዳይጋረጥ ተሰግቷል። የሰሜን ለንደኑ ክለብ ቶተንሃም ሆትስፐር የብሪያን ምቤሞ አጣማሪ የነበረውን ዮዋን ዊሳን ከብሬንትፎርድ ለማስፈረም ሙከራ ሊያደርግ ነው የሚሉ መረጃዎች ወጥተዋል። ቶተንሃም ሆትስፐሮች ዝውውሩ ተሳክቶላቸው ዊሳን የሚያስፈርሙ ከሆነ ማንቸስተር ዩናይትዶች ምቤሞን ለማስፈረም በሚደረገው ሙከራ ላይ ሌላ ችግር ሆኖ ብቅ ሊል ይችላል ተብሏል። ምክንያቱም ብሬንትፎርድ በአንድ የዝውውር መስኮት ሁለት የክለባቸውን ወሳኝ ተጫዋች ማጣት ላይፈልጉ ይችላሉ። ከዚህ አንጻር ለማንቸስተር ዩናይትድ አስቸጋሪ ሊሆን ይችላል ሲል የስካይ ስፖርት ጸሐፊ የሆነው ላያል ቶማስ ተናግረዋል። ውድ የዚህ ቻናል ተከታታዮች፣ በአዲስ ቪዲዮ እስክንገናኝ ድረስ መልካሙን ሁሉ ተመኘሁ። ውድ የዚህ ቻናል ተከታታዮች፣ በአዲስ ቪዲዮ እስክንገናኝ ድረስ መልካሙን ሁሉ ተመኘሁ።